የ YouTube channel ተመልካቾቼ፣ ዛሬ ደግሞ የቀረብኩት የተሽከርካሪ አስመጪ ፍቃድ ለማውጣት ምን ያስፈልጋል? የተሽከርካሪ አስመጪ ፍቃድ ሁለት አይነት አለ፣ አዲስና ያገለገሉ ተሽከርካሪ አለ። አሁን እዚች ጋር የምነግራችሁ አዲስ ተሽከርካሪ ፍቃድ ለማውጣት ምን ምን ነገር ያስፈልጋችኋል የሚሉትን ዝርዝር ነገሮች እነግራችኋለሁ ማለት ነው። ስለዚህ አዲስ ተሽከርካሪ ለማውጣት አንደኛ ተሽከርካሪ ወደ ሀገር ውስጥ አስገብቶ ለተጠቃሚው ማካፈል የሚያስችል የተሽከርካሪ አስመጪነት ብቃት ማረጋገጫ ሰርተፍኬት ከትራንስፖርት ባለስልጣን ማግኘት አለበት። ከትራንስፖርት ባለስልጣን ለማግኘት ምን ምን ነገሮችን አሟልቶ ነው ሰርተፍኬቱን ሊያገኝ የሚችለው? አንደኛ ሰውየው ከሚያስመጣበት አገር letter of authentication ያስፈልገዋል። Letter of authorization ማለት ምን ማለት ነው ለሚለው፣ ለምሳሌ በእኛ ሀገር ውስጥ ብናየው እነ ሞኤንኮ እነ ኒሳን የሚባሉ company ዎች አሉ አይደለ? ስለዚህ የኒሳን እና የሞኤንኮ company ጃፓን የሚገኘው ደብዳቤ ይሰጣል። ምን አይነት ደብዳቤ? Letter of authorization። ያ ማለት ህጋዊ ውክልና ስለሰጠሁት የሰውዬ የኔን መኪና አምጥቶት ወደ አገር ውስጥ ተሽከርካሪዎችን ማካፈል ይችላል የሚል ማለት ነው። ልክ እንደዛውም በግለሰብ ደረጃ ደግሞ የሲኖትራክም አዲስ ተሽከርካሪ ለምሳሌ ከቻይና ቢያመጣ የቻይና company letter of authorization ለግለሰቡ ሲሰጠው ከዛ እሱን ማሟላት አለበት። Letter of authorization ማለት እሱ ማለት ነው፣ definition ኑ ማለት ነው። ስለዚህ ህጋዊ ውክልና መስጠት ማለት ነው ከዋናው company ማለት ነው። ሁለተኛ ደግሞ ከአምራች ኩባንያዎች chamberization የሆነ ማረጋገጫ። ሶስተኛ ደግሞ በኢትዮጵያ መንግስት ውጭ ጉዳይ ሚኒስቴር authentication ያገኘ ሰነድ። ያ ማለት ለምሳሌ ከቻይና የሚያመጣ ከሆነ የቻይና ራሱ እዛ ውጭ ጉዳይ ሚኒስትር አለ፣ እዛ ራሱ authentication ማድረግ አለበት። Stamp አስመትቶት ነው ወደ ኢትዮጵያ ማስላክ ያለበት ሰነዱ ማለት ነው። አስመጪ አቀርባለሁ የሚለው ተሽከርካሪ አይነት ማለት ነው። እዛ የሚሰጠው ወረቀቶቹ ላይ በ list መቀመጥ አለበት። ይሄ ድርጅት ለምሳሌ company ኒሳን የተለያዩ ሞዴሎች ሊያመጣ ይችላል። Specifically እዚህ ሀገር የኛው በኢትዮጵያ ያለው አስመጪ የሚያመጣውን ተሽከርካሪ እዛ ላይ በግልጽ ማስቀመጥ አለበት። Original brochure መያዝ አለበት። ያ ማለት ሰነዶችን ፍቃድ ከመጠየቃችን በፊት original brochure፣ ከዛ በኋላ የቢሮ አደረጃጀትም ያስፈልገዋል። ከዛ በኋላ ወርክሾፕም ያስፈልገዋል። ምክንያቱም አዲስ ተሽከርካሪ ነው። አዲስ ተሽከርካሪ ከሆነ ይሄ ግለሰብ ለተጠቃሚው አካል ሲያደርሰው ተጠቃሚው አካል ደግሞ ምናልባት መኪና ቢበላሽ ልክ እንደነ ሞኤንኮ company ማስጠገን የሚችልበት የገራጅ ቦታ ማቆሚያና የገራጅ ቦታ ያስፈልገዋል። ሌላ ደግሞ የሰው ኃይል በበቂ ሁኔታ የተሟላ መሆን አለበት። ያ ማለት ባለሙያ፣ የቢሮ ሰራተኞች እሱን ማዘጋጀት አለበት። ከዛ በኋላ ይህን ካዘጋጀ በኋላ በሰነድ አዘጋጅቶት ከዛ በኋላ ለሚመለከተው ለትራንስፖርት ባለስልጣን አካል የአዲስ ተሽከርካሪ የብቃት ማረጋገጫ ፈልጌ ነው ብሎ ይጠይቃል ማለት ነው። በዛ ሰዓት ባለሙያዎች ይሄዱና ቦታውን በተቀመጠው መመሪያና ደንብ መሰረት ያሟላል አያሟላም በሚለው አይተውት ከዛ በኋላ እንደ ግምገማ ካዩት በኋላ ብቃት ማረጋገጫ ይወስዳል ማለት ነው። ይሄኛውን ያወራላችሁ የአዲስ ተሽከርካሪ ነው። በመቀጠል ደግሞ ማወራላችሁ ምንድነው? የአገለገለ ተሽከርካሪ። ያገለገለ ተሽከርካሪ ደግሞ ለማውጣት ልክ ከዚህኛው ጋር የሚለይበት ምንድነው? Authorization ምናምን አይጠይቅም። ያ ማለት company ው ድርጅት ተሽከርካሪ እንዲበትንልኝ ምናምን ነገር እንዲያከፋፍልኝ ፍቃድ ሰጥቻለሁ የሚባል ነገር አያስፈልግም። ያገለገለ ተሽከርካሪ normally የቢሮና የተሽከርካሪ ማቆሚያ ቦታ ቢያንስ ተሽከርካሪ የሚያቆምበት የማቆሚያ ቦታ ቢያንስ 3 መሆን አለበት ይባላል እዛው በተቀመጠው እና የትምህርት ማስረጃ ለምሳሌ የጸሐፊ፣ የቢሮ እና የሰራተኛ እዛው ያሉትን በ list ተቀምጦ ከዛ በኋላ ልክ እንደ ቅድሙ ተመሳሳይ ባለሙያዎች ሄደው ቦታውን ያዩታል ማለት ነው። ከዛ በኋላ ቦታን ካዩት በኋላ በተቀመጠው መመሪያና ደንብ መሰረት ካሟላ ሰርተፍኬቱ ይሰጣል ማለት ነው። ስለዚህ አሁን ሁለቱ የነገርኳችሁ የተቀመጠው መስፈርት ነው። በአገለገለ ደግሞ ሌላ ምን አለ? Commission agent አለ። ምናልባት እናንተ የማቆሚያ ቦታ ከሌላችሁ display room ምናልባት በተለያዩ ቦታዎች ላይ ታያላችሁ የመኪና ማቆሚያ። እንደ commission agent ተሽከርካሪ ሳመጣ እዚህ ድርጅት ጋር አቆማለሁ ብሎ ከልጁ ጋር agreement ማድረግ አለባችሁ ማለት ነው። ሌላ ደግሞ ባገለገለ ላይ ምን አለበት? እዛ የአዲሱ ላይ ራሱ የገራጅ ወርክሾፕ ስላለው ያገለገለ ግን እንደ መስፈርት አይጠይቅም። ያገለገለ እንደሚጠይቀው ይሄ ተሽከርካሪ ቢበላሽ ከአንድ ገራጅ ጋር የውል ስምምነት መፍጠር ማለት ነው። ይሄ ተሽከርካሪ ከተበላሸ እኔ ጋር መጥቶ ይጠግናል ስለሚል የውል ስምምነት ከአንድ ገራጅ ጋር የውል ስምምነት። ስለዚህ አሁን summarize ሳደርገው ምንድን ነው፣ የአዲስ ተሽከርካሪ ከሆነ እንዳልኳችሁ letter of authentication ያስፈልገዋል ከሚያመጣበት company። ከቻይናም ከሆነ የቻይና company ይሄ ሰውዬ የኔን ተሽከርካሪ ወደ አገር ውስጥ ኢትዮጵያ መጥቶ እንዲያሰራጭልኝ ብዬ ፍቃድ ሰጥቼዋለሁ የሚል። በሁለተኛ ደግሞ chamberization እዛው ቆንስላ ጽሕፈት ቤት ማህተም ማስመታት አለበት። በሶስተኛ ደግሞ workshop ጋራጅ ያለው ጭምር ሰፊ መሆን አለበት ወርክሾፑ። ከዛ ደግሞ የሰው ኃይል ማለት የጋራጅ ሰራተኛ፣ የጸሐፊ እሱን እሱ ማሟላት አለበት። ከዛ ፕሮጀክት፣ ምናልባት ፕሮጀክትም ያው እቅድ ይኖረዋል። በዛ አድርጎ laminate ጠርዞ በ laminate አድርጎ መጠየቅ ይችላል ማለት ነው። ያገለገለ ላይ ግን ምንድነው እዚህ ጋር ጋራጅ አይፈልግም። ያገለገለ ላይ ምንድነው የመኪና ማቆሚያ ቢያንስ ሶስት የሚያቆም የሆነች የማቆሚያ ቦታ፣ የትምህርት ማስረጃ፣ ሶስተኛ ደግሞ መኪና ማቆሚያ ከሌለው display room በተለያየ ቦታ ላይ የምናያቸው ቦታ ላይ ከሱ ጋር agreement አድርጎ መኪናዬን ሳመጣ አንተ ጋር ማቆም ይችላል ብሎ agreement ማድረግና የጋራጅ ደግሞ ስምምነት፣ የጋራጅ ስምምነት ጋራጅ ካላቸው ብቃት ሰርተፍኬት ካላቸው ከነሱ ጋር agree አድርገው መጠየቅ ይቻላል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት የአገለገለና የአዲስ አስመጪ ተሽከርካሪ ለማስገባት የሚያስፈልጉት መስፈርቶች ናቸው። ሁለት ደግሞ ማወቅ ያለባችሁ አዲስ ተሽከርካሪ ማለት በእኛ በሕጉና መመሪያ ደንብ የተቀመጠው ምንድን ነው? አዋጁ ላይ 2 ዓመት ያልበለጠ አዲስ ተሽከርካሪ ይባላል። ከ2 ዓመት በላይ ከሆነ ደግሞ ያገለገለ ተሽከርካሪ ነው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት አዲስ ተሽከርካሪ እንዴት ይዘን ማውጣት እንችላለን፣ ያገለገለ ተሽከርካሪስ እንዴት ነው ከባለስልጣን መስሪያ ቤቱ ሰርተፍኬት ማውጣት እንችላለን የሚለውን ነው። ለዛሬ ይዤላችሁ የቀረብኩላችሁ ይሄ ነው። አመሰግናለሁ ማለት ነው።